ሰውንም ነፍሱ በሐሳብ የምታጫውተውን የምናውቅ ስንሆን በእርግጥ ፈጠርነው። እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን። አንድ ቀን ዑመር መንገድ ወጣ ከአቡ ኡበይዳ ጋር። አንዲት ሴትዮ መንገድ ላይ አገኘችው። አለች፣ አንተ ዑመር፣ በእርግጥ ዑመይር ተብለህ ትጠራ ነበር በኡካዝ የገበያ ቦታ ሕፃናትን ስታሯሩጥ። ብዙም አልቆየህ ዑመር ተባልክ። ከዛም ብዙም አልቆየህ አሚር አልሙእሚኒን እስክትሆን ድረስ። አላህን ፍራ ያ ዑመር፣ እወቅ አላህ በኃላፊነትህ እንደሚጠይቅህ እንዴት እንደተወጣኸው። ዑመር አምርረው አለቀሱ። አቡ ኡበይዳ ሴትዮዋን ወቀሷት ዑመርን ስላስጨነቀቻቸው። ዑመር አለው፣ ተዋት ያ አባ ኡበይዳ፣ ይህች እኮ አላህ ከሰባት ሰማያት በላይ ንግግሯን የሰማላት ሴት ነች። ለዑመር አላህ ይውደድለት፣ በዚህ መልኩ ንግግሯን ያዳምጣል። ከአላህ ጀለ ፊል ኡላ ስሞች መካከል አልበሲር ይገኛል። ማለትም እይታ አለው፣ የሚያይበት ጥራት ይገባው፣ እንደዚህ ማለትም ያስይዛል። እሱ የነገሮችን ሁሉ ተመልካችነት ባለቤት ነው፣ ከውስጥ አዋቂነት ጋር ሁሉን ነገር ይመለከታል፣ ተለቀም አነሰም። መሬት በታች ያለውን ይመለከታል፣ ከሰማይ በላይ ያለውን፣ ከስምጥ ባህሮች ውስጥ ያለውን። አይኖች አያገኙትም፣ እርሱም አይኖችን ያያል። እርሱም ርህራሄው ረቂቁ ውስጥ አዋቂ ነው። በዱንያ አይኖች አይመለከቱትም፣ ጊዜና ዓመቶች አይለውጡትም። ሰማይ ላይ ያለው አይጠፋውም፣ በምድር ላይ ያለውም፣ ተራራም ቢሆን ከስሩ ባለው መሬት፣ ባህርም ከስምጠቱ ባለው። አላህ የአይኖችን ክዳት ያውቃል፣ ልቦችም የሚደብቁትን ሁሉ። አንድ ቀን ሌሊት ዑመር ይሰማል። አንዲት አሮጊት ለልጇ ወተቱ ላይ ውሃ ጨምሪበት። ልጅቷ አለች፣ አያቴ አላወቅሽም እንዴ? አሚር አልሙእሚኒን ዑመር ወተት ላይ ውሃ መጨመርን ከልክሏል። አሮጊቷም አለች ከግድ የለሽነት የተነሳ፣ ዑመር የት አለ የሚያየን? ሙእሚኗም አለች በአላህ እይታ እርግጠኛ ሆና፣ ዑመር እያየን ባይሆን፣ ዑመር እያየን ባይሆን የዑመር ጌታ ያየናል። ኢብን ዑመር ወደ አንድ በረሃ ላይ ፍየል የሚጠብቅ ሰው ሄዱ። ለሱ አሉት ሊፈትኑት፣ ከነዚህ ፍየሎች አንዷን ሽጥልን አለ። እኔ አደራ የተጣለብኝ ጠባቂ ነኝ። እኔ አደራ የተጣለብኝ ጠባቂ ነኝ። ኢብኑ ዑመርም ኢማኑን ሊሞክሩት ለባለቤቱ ተኩላ በላት በለው። ፍየል ጠባቂውም አለ፣ ልቡ በአላህ ፍራቻ የተሞላ ሆኖ፣ ለአላህስ ምን እለዋለሁ? ለአላህ ምን እላለሁ? ለባለቤቱ ተኩላ በላት ብለው ለአላህስ ምን እላለሁ? ምን እላለሁ? አካላቶቼ የሰራሁትን ስራ ሲናገሩ። ኢብኑ ዑመር አለቀሱ። ነፃ የሚያወጣው ሰው ላኩለትና እንደዚህ አሉት፣ ይህች ንግግር በዱንያ ነፃ አወጣችህ። ይህች ንግግር በዱንያ ነፃ አወጣችህ። አላህን እለምንልሃለሁ እሱን የምትገናኝበት ቀን ላይ ነፃ እንድታወጣ። አላህን እለምንልሃለሁ እሱን የምትገናኝበት ቀን ላይ ነፃ እንድታወጣ።
ልቡ በኢማን ተሞልቶ እንደዛ አለ።
ومراقبة الرحمن.
አላህ ያየኛል የሚለውን ስሜት ከመረዳት ጋር።
ماذا أقول لله؟
ለአላህ ምን እለዋለሁ?
إذا أردت أن تعرف مدى إيمانك
የኢማንህን ደረጃ ማወቅ ከፈለክ
فراقب نفسك في الخلوات.
ብቻህን በምትሆን ጊዜ ራስህን ተመልከት።
راقب نفسك في الخلوات.
ብቻህን ስትሆን ራስህን ተመልከት።
إن الإيمان لا يظهر في صلاة ركعتين أو صيام نهار،
ኢማን ረክዓተይን በመስገድ ወይም ቀንን በመጾም አይገለጽም።
بل يظهر في مجاهدة النفس والهوى.
ነገር ግን ግልጽ ይሆናል ራስን ከመታገልና ስሜትን በማሸነፍ።
والله
ወላሂ
ما سعد يوسف عليه السلام ولا سعد
ዩሱፍ ዓለይሂ ሰላም ደስተኛና እድለኛ አልሆነም
إلا في مثل ذلك المقام.
በዚሁ መልኩ ቢሆን እንጂ።
وأما من خاف مقام ربه
በጌታው ፊት መቆምን የፈራ ሰውማ
وأما من خاف مقام ربه
በጌታው ፊት መቆምን የፈራ ሰውማ
ونهى النفس عن الهوى
ነፍሱንም ከዝንባሌዋ የከለከለ
فإن الجنة هي المأوى.
ገነት እርሷ በእርግጥ መኖሪያው ናት።
من السبعة
ከሰባቱ
الذين يظلهم الله في ظله
አላህ በአርሽ ጥላ ስር ከሚያስጠላቸው ከሆኑት
يوم لا ظل إلا ظله
ከእርሱ ጥላ ውጭ ሌላ በሌለበት
رجل ذكر الله خاليا
ሰውየው ብቻውን ሆኖ አላህን አስታውሶ
ذكر الله خاليا ففاضت عيناه.
አላህን አስታውሶ አይኑ ያነባችለት ነው።
وآخر
ሌላኛው
دعته امرأة ذات حسن وجمال
ክብርና የውበት ባለቤት የሆነች ሴት ለዝሙት ጠርታው
فقال إني أخاف الله.
አለ፣ እኔ አላህን እፈራለሁ።
فقال إني أخاف الله.
አለ፣ እኔ አላህን እፈራለሁ።
أف للذنوب.
ኦፍ ይሄ ወንጀል፣
أف للذنوب.
ኦፍ ይሄ ወንጀል
ما أقبح آثارها
እንዴት አይነት ውርደት ነው የሚያስከትለው!
وما أسوأ أخبارها.
እንዴት የከፋ ነው ወሬውስ!
وهل تحدث الذنوب إلا في الغفلات والخلوات؟
ወንጀል ብቻ በመሆንና በዝንጋቴ ውስጥ ብቻ አይፈጠርም።
يا من لا يصبر لحظة عما يشتهي.
ዋ አንተ ብቻህን ስትሆን ስሜትህን መቆጣጠር ያቃተህ፣ ንገረኝ እስቲ
قل لي من أنت؟
ማን ነህ?
وما علمك؟
ምንድነው እውቀትህ?
وإلى أي مقام ارتفع قدرك؟
ምን ያህል ነው ደረጃህ ከፍ የሚለው?
بالله عليك
በአላህ ይሁንብህ፣
أتدري من الرجل؟
ጀግና ማን እንደሆነ ታውቃለህ?
الرجل والله
ጀግናው ወላህ
من إذا خلا بما يحب من المحرم
ከሚወደው ሐራም ጋር ብቻውን በሚሆን ጊዜ
وقدر عليه
ያንን ነገር ለመፈጸም እየቻለ
تذكر وتفكر
አላህን አስታወሰና አሰበ።
وعلم أن الله يراه
አላህ እንደሚያየው አወቀ።
ونظر إلى نظر الحق إليه
እውነታውን ተመለከተ፣
فاستحى من ربه.
ከጌታው አፈረ።
كيف يعصاه وهو يراه؟
እሱ እያየው እንዴት ያምፀው?
كيف يعصاه وهو يراه؟
እሱ እያየው እንዴት ያምፀው?
روى الترمذي بالحديث الصحيح
ቲርሚዚ ሰሂህ በሆነ ሐዲስ እንደዘገቡት
عن أبي ذر رضي الله عنه قال:
አቢዘር ረዲየላሁ አንሁ አሉ፣
قرأ رسول الله صلى الله عليه وسلم:
ረሱል ሰለላሁ ዐለይሂ ወሰለም አነበቡ፣
هل أتى على الإنسان حين من الدهر لم يكن شيئا مذكورا.
በሰው ላይ የሚታወስ ነገር ሳይሆን ከዘመናት የተወሰነ ጊዜ በእርግጥ አልፎበታል።
قرأها حتى ختمها ثم قال:
እስኪጨርሱ ድረስ አነበቡትና እንደዚህ አሉ፣
إني أرى ما لا ترون
እኔ እናንተ የማታዩትን አያለሁ፣ እናንተ የማትሰሙትን እሰማለሁ።
وأسمع ما لا أطت السماء
ሰማይ ተንቀጠቀጠች፣
وحق لها أن
ልትንቀጠቀጥም ተገባት።
ما فيها موضع أربع أصابع
በእሷ ላይ አራት ጣት የማሳረፊያ ቦታ ያክል የለም፣
إلا وملك ساجد
መላክ ሱጁድ ያደረጉ ቢሆኑ እንጂ፣
وملك قائم.
የቆመ መላክ ያለ ቢሆን እንጂ።
ወላሂ እኔ የማውቀውን ብታውቁ ኖሮ ትንሽን ስቃችሁ
ولبكيتم كثيرا.
ብዙን ባለቀሳችሁ ነበር።
إذا همت النفس بالمعصية
ነፍስህ ወንጀልን ያሰበች ጊዜ
فذكرها بنظر الله.
የአላህን እይታ አስታውሳት።
لا يكن الله أهون الناظرين.
አላህን ደካማ ተመልካች አድርገህ አታስበው።
إذا خلوت يوما بريبة
ምናልባት አንድ ቀን ብቻህን ስትሆን ጥርጣሬ ከተሰማህ
والنفس داعية إلى العصيان
ነፍስህ ወደ ወንጀል እየጠራችህ ነው።
فقل لا أستحي من نظر الإله.
ለነፍስህ በላት፣ ከጌታሽ እይታ እፍረት ይሰማሽ።
فإن الذي خلق الظلام يراني.
ጨለማን የፈጠረ ጌታ ያየኛል።
إن كنت تعتقد أنه لا
እሱ እንደማያይህ ያመንክ ከሆነ
فما أعظم كفرك.
ምንኛ ትልቅ ነው ክህደትህ።
وإن كنت تعصيه
እሱ እንደሚያይህ እያወቅህ ከሆነ የምታምፀው
فما أشد وقاحتك.
ምንኛ ያልታደልክ ነህ።
فما أشد
ምንኛ ያልታደልክ ነህ። ምንኛ ክብርህ ዝቅ አለ።
مسكين، بأي بدن ستقف بين يدي الله؟
አንተ ምስኪን፣ በየትኛው ሰውነትህ ነው አላህ ፊት የምትቆመው?
وبأي لسان ستجيب؟
በየትኛው ምላስህ ነው የምትመልሰው?
أعد للسؤال جوابا
ለጥያቄህ መልስ አዘጋጅ፣
وللجواب صوابا.
ለመልሱ ደግሞ ትክክለኛውን።